እየተደረገ ስለመሆኑ የተመለከተ ዘገባም ይዘናል። እንድትከታተሉን ግብዣችን ነው። በሰሜን ኢትዮጵያ የሚካሄደውን ጦርነት ለማብቃትና ሰላም ለማውረድ የሚያስችል የሚታይ ጥረት እየተደረገ መሆኑ እንዳስደሰታቸው የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ገለጹ። ዋና ጸሐፊው ይህን ያሉት ረቡዕ ዕለት የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ከሆኑት ከኦሉሴጉን ኦባሳንጆ ጋር በኢትዮጵያ ስላለው ጦርነት በስልክ ከተወያዩ በኋላ ባወጡት መግለጫ ነው። አንቶኒዮ ጉቴሬስ ከኦባሳንጆ ጋር ባደረጉት የስልክ ውይይት በሰሜን ኢትዮጵያ የሚካሄደውን ጦርነት ለማስቆም የኢትዮጵያ መንግስትና ህወሀት እያደረጉት ስላለው ጥረት ከህብረቱ ተወካይ መረዳታቸውን አመልክተዋል። ጨምረውም ኦባሳንጆ አሁን ለግጭቱ ተጨባጭ ፖለቲካዊና ዲፕሎማሲያዊ መፍትሄ ለማግኘት እድል እንዳለ ያላቸውን ተስፋ እንደገለጹላቸው ጉቴሬዝ ለቢቢሲ ተናግረዋል።
እኔ እንደማስበው በኢትዮጵያ የሆነውን ነገር በዓለም አቀፍ ማህበረሰቡ አረዳድ ለመፍታት በጣም ከባድ ነው። ኢትዮጵያ ሁልጊዜ የውጭ ጣልቃ ገብነትን ትቃወማለች። በተባበሩት መንግስታት የጸጥታው ምክር ቤትም ኢትዮጵያን በተመለከተ ግልጽ የሆነ ልዩነት አለ። ይህ ለሁላችንም ቀላል አልነበረም። ከጠቅላይ ሚኒስትር አብይ፣ ከህወሓት አመራሮች፣ ከኦባሳንጆ፣ ከፕሬዝደንት ኡሁሩ ኬንያታና ከሌሎች በርካታ የዓለም መሪዎች ጋር ስነጋገር ቆይቻለሁ። እናም መፍትሄ ለማግኘት እየተቃረብን ነው ብዬ አምናለሁ።
በመሆኑም ሰላም ለማውረድ የሚያስችል ተጨባጭ ጥረት እየተደረገ መሆኑ እንዳስደሰታቸው ዋና ጸሐፊው ገልጸዋል። በአንዳንድ የኢትዮጵያ ክፍሎች እየተካሄደ ያለው ወታደራዊ ግጭት ሰላም ለማውረድ ለሚደረገው ጥረት ተግዳሮት መሆኑን የጠቀሱት ጉቴሬስ ይህም በግጭቱ ተሳታፊ ወገኖች መካከል መተማመን ለመገንባት የሚወሰዱ እርምጃዎችን ያበላሻል ብለዋል። ዋና ጸሐፊው አሁንም የጦርነቱ ተሳታፊ የሆኑ ሁሉም ወገኖች ወሳኝ ወደ ሆነው ግጭቶችን ወደ ማቆም በፍጥነት እንዲያመሩ ጥሪ አቅርበዋል። ድርጅታቸው በኢትዮጵያ የሁሉን አቀፍ ውይይት፣ የሰላም፣ የደህንነትና የእርቅ ሂደትን ለመደገፍ ዝግጁ መሆኑንም አመልክተዋል። በጦርነቱ ለተጎዱ ዜጎችም እርዳታ ለማቅረብ ሁሉም ወገኖች የአገር ውስጥና ዓለም አቀፍ ጥረቶችን እንዲደግፉ ጥሪ አቅርበዋል። የቀድሞ የናይጄሪያ ፕሬዝዳንትና የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ የሆኑት ኦሉሴጉን ኦባሳንጆ ባለፈው ሳምንት ወደ አዲስ አበባና መቀለ በመጓዝ ከኢትዮጵያ መንግስት ባለስልጣናትና ከህወሀት መሪዎች ጋር ውይይት ማድረጋቸው መዘገቡ ይታወሳል። ከኦሉሴጉን በተጨማሪ የአሜሪካ መንግስት ልዩ መልእክተኛ የነበሩት ጄፍሪ ፌልትማን ጥረት ሲያደርጉ ቆይተዋል። አሁንም የቀድሞውን መልእክተኛ የተኩት አዲሱ የአሜሪካ መልእክተኛ ዴቪድ ሳተርፊልድ በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ኃላፊ ከሆኑት ሞሊ ፊ ጋር ዛሬ አዲስ አበባ እንደሚገቡ ይጠበቃል። በኢትዮጵያ የሶማሊና የኦሮሚያ ክልሎች በ40 ዓመታት ውስጥ የከፋ ነው የተባለ ድርቅ እንዳጋጠማቸው የአሜሪካ መንግስት ዓለም አቀፍ የልማት ድርጅት ዩኤስኤድ አስታወቀ። የክልሎቹ ነዋሪዎች የኑሮ መሰረታቸው የሆኑ ከብቶቻቸው ምግብና ውሃ በማጣታቸው እየረገፉ መሆናቸውን ገልጸዋል። ቢቢሲ ያነጋገራቸው የሶማሌ ክልል የኮሚኒኬሽን ኃላፊ አቶ አብዱል ቃድር ረሺድ በክልሉ 11 ዞኖች ድርቅ መከሰቱንና በአራቱ ዞኖች ግን ድርቁ የከፋ እንደሆነ ገልጸዋል።
ድርቁ የተከሰተው በሶማሌ ክልል 11 ዞኖች ነው የሚገኙት። ከ11 ዞኖቹ ውስጥ የከፋ ድርቅ አራት ዞኖች ነው። ዳዋ ዞን፣ ሸበሌ፣ አፍዴር፣ ሊባን እነዚህ አራቱ ዞኖች ድርቁ እንስሳቶች የሞቱ፣ ሰዎች የተፈናቀሉ፣ የሰው ሕይወት ለማዳን ርብርብ እያደረገን እንገኛለን።
ጥቅምት ወር አንስቶ በክልሉ በተከሰተው በዚህ ድርቅ ሳቢያም ከ160 ሺህ በላይ እንስሳት መሞታቸውን ኃላፊው ተናግረዋል።
2.4 ሚሊዮን ሕዝብ በድርቁ ተጠቂ ሆኗል። እንደዚሁም በእንስሳት 160,000 የተለያዩ እንደ ቀንድ ከብት፣ በጎች፣ ፍየሎች፣ ግመሎች ሞቷል።
ይሁን እንጂ አቶ አብዱል ቃድር ዩኤስኤድ በ40 ዓመታት ውስጥ የከፋ ድርቅ ሲል ያወጣውን ሪፖርት አጣጥለዋል።
ዩኤስኤድ ያወጣው ሪፖርት እኔ አልጋራም። እሱን ሪፖርት 40 ዓመት ሳይሆን እንኳን የ2017ቱ ጋር ሲነጻጸር መላው ሶማሌ ሕዝብ የመታው ድርቅ ነበርና እዛ ደረጃው እንኳን አልደረሰም። ገና የሰው ሕይወት አላለፈም። የእንስሳት ብቻ ነው ያለፈው። ያው ዝናብ አሁን 2 ወር ወይ 2 ወር ተኩል አካባቢ በኋላ ዝናብ ይዘንባል ብለን እንገምታለን። ያደረግነው ቅድመ ዝግጅትም ያ ደረጃ ይደርሳል የሚል እምነት የለንም፣ ስጋት የለንም። ግን ድርቁ አለ።
የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ታህሳስ ወር ላይ ባወጣው ሪፖርት በሶማሌና በኦሮሚያ ክልሎች ለሶስተኛ ጊዜ የሚጠበቀው ዝናብ ባለመገኘቱ ባጋጠመው ድርቅ በአካባቢው የሚኖሩ የአርብቶ አደር እንዲሁም የአርሶ አደር ማህበረሰቦች ሕይወት ላይ ከፍተኛ ጉዳት እየደረሰም እንደሆነ አመልክቷል። በደቡብ ኦሮሚያና ሶማሌ ክልሎች በእንስሳት መኖና ውሃ እጥረት ቢያንስ 267 ሺህ ከብቶች መሞታቸውንና በመቶ ሺዎች የሚቆጠሩ ለአደጋ መጋለጣቸው ተገልጿል። ከብቶቹ አስቸኳይ መኖ፣ ውሃና ክትባትም ያስፈልጋቸዋል ተብሏል። በክልሉ በድርቁ ምክንያትም የተመጣጠነ የምግብ እጥረት በእጥፍ መጨመሩንና ከ5 ዓመት በታች ባሉ ህጻናት ላይ የተቅማጥ በሽታ ተጠቂዎች እየተመዘገቡ መሆኑንም የዓለም አቀፉ የነፍስ አድን ኮሚቴ አስታውቋል። በአጠቃላይ በሁሉም በድርቅ የተጎዱ አካባቢዎች ከ6.4 ሚሊዮን በላይ የሚገመቱ ሰዎች የምግብ እርዳታ እንደሚያስፈልጋቸው ኦቻ አስታውቋል። ድርጅቱ አስቸኳይ ወቅታዊ ምላሽ ካልተሰጠም ሁኔታዎች ሊባባሱ እንደሚችሉ አስጠንቅቋል። የክልሎቹ ባለስልጣናት በድርቅ ለተጎዱ ዜጎች ድጋፍ እየተደረገ እንደሆነም እየገለጹ ነው። የሶማሌ ክልል ኮሚኒኬሽን ኃላፊ አቶ አብዱል ቃድር በድርቁ የተጎዱትን ዜጎች ለመታደግ ስራዎች እየተሰሩ ነው ብለዋል።
ክልሎችም ድጋፍ እያደረጉ ነው። ክልሉም ባቀደው መሰረት በከፍተኛ አመራር መሪነት ወደ ዞኖች ወርደን ለማህበረሰቡ የነፍስ አድን ስራ እየሰራን እንገኛለን። ጥሩ ደረጃ ላይ ይገኛል። ጊዜውም ትንሽ ይረዝማል የሚል እምነት ስላለ እስከ ኤፕሪል ባለው ጊዜ፣ ኤፕሪል ዝናብ እስኪዘንብ ድረስ ያው መደበኛ ስራችን ድርቁን ማህበረሰቡን ማገዝ ይሆናል።
የኦሮሚያ ክልል አደጋ መከላከልና ስጋት አመራር ኮሚሽን ኮሚሽነር አቶ ምስጠፋ ከድር በበኩላቸው በክልሉ አንዳንድ አካባቢዎች በተከሰተው ድርቅ በርካታ እንስሳት መሞታቸውን ገልጸው ሌሎቹን ለመታደግም የተለያዩ እርምጃዎችን እየወሰዱ እንደሆነ ለቢቢሲ ገልጸዋል።
ብዙ ከብቶች ተጎድተዋል። ለምሳሌ በቦረና ዞን ብቻ ከ100,000 በላይ የቀንድ ከብት ሞተዋል። በምስራቅ ባሌ ከ30,000 በላይ ከብቶች ሞተዋል። በሌሎችም በምስራቅ ጉጂና በሐረርጌም በድርቅ ምክንያት ከብቶች ተጎድተዋል። በመንግስት በኩል ከፍተኛ ስራ እየተሰራ ነው። በተለይም ሰው ላይ ጉዳት እንዳይደርስ የምግብ እርዳታ በበቂ ሁኔታ እያቀረብን ነው። ችግር ያለው የከብቶች መኖ በማቅረብ ረገድ ነው። ለምሳሌ ቦረና ብቻ ከ6 ሚሊዮን በላይ ከብቶች አሉ። ለእነዚህ ሁሉ ውሃና ሳር ማቅረብ አስቸጋሪ ነው። የቦረና ከብት እንደ ምርጥ ዘር ስለሚወሰድ ቢያንስ 10 በመቶውን ለማትረፍ ብለን መኖና ውሃ ለማድረስ ጥረት እያደረግን ነው። በተጨማሪም ድርቅ ወዳልተከሰተባቸው ጎረቤት ዞኖች በጊዜያዊነት እንዲሰፍሩና ከብቶችን ወደ መሀል ሀገር አምጥቶ ለመሸጥ እንዲችሉ ገበያ እያመቻቸን ነው።
አድማጮች፣ እየተከታተላችሁ ያላችሁት ቢቢሲ አማርኛ ነው። ወደ አጫጭር ዜናዎቹ አልፋለሁ። በአዲስ አበባ አትላስ አካባቢ የተነሳው የእሳት አደጋ በንግድ መጋዘኖችና የግንባታ እቃዎች መሸጫ ሱቆች ላይ ከፍተኛ ጉዳት ማድረሱ ተዘገበ። የሀገር ውስጥ መገናኛ ብዙኃን እንደዘገቡት ሳይጠፋ ለሰዓታት በቆየው የእሳት አደጋው በሰው ላይ የደረሰ ጉዳት የለም። የአደጋው መንስኤም እየተጣራ ነው። በኦሮሚያ ክልል ጉጂ ዞን ሰባ ቦሩ ወረዳ ያለ ጊዜው በዘነበ ዝናብ ቀድሞ በድርቅ ተጎድተው የነበሩ ከ1200 በላይ እንስሳት መሞታቸውን የዞኑ ባለስልጣን ገለጹ። የዞኑ የአደጋ መከላከል ቢሮ ኃላፊ አቶ ሊበን ደበሶ በዞኑ ውስጥ በድርቁ በተጠቁ ሰባት ወረዳዎች ውስጥ እስካሁን ከ23 ሺህ በላይ ከብቶች መሞታቸውን ተናግረዋል። በአውሮፓውያኑ 2019 ብቻ ከ1.2 ሚሊዮን በላይ የሚሆኑ ሰዎች መድኃኒቶችን በተላመዱና ከባክቴሪያ በሚከሰቱ ተላላፊ በሽታዎች መሞታቸውን አንድ ዓለም አቀፍ ጥናት ጠቆመ። ይህ ቁጥር በየዓመቱ በአጠቃላይ ወባ ወይም HIV ኤድስ ከሚገድሉት በላይ ነው። ድሃ የሆኑ ሀገራት በእነዚህ በሽታዎች በብዛት እንደሚጠቁም ጥናቱ አመልክቷል። ቼክ ሪፐብሊክ ውስጥ የሀገረሰብ ሙዚቃ አቀንቃኟ ሆነ ብላ ኮቪድ እንዲይዛት ካደረገች በኋላ ሕይወቷ ማለፉን ልጇ ለቢቢሲ ተናገረ። ልጇ ጃን ሬክ እንዳለው የ57 ዓመቷ እናቱ ሀና ሆርካ እሱና አባቱ ኮቪድ ይዟቸው ሳለ ኮቪድ ይዟቸው የነበረ ሰዎች የሚሰጣቸውን ወረቀት ለማግኘት ስትል ነበር ሆነ ብላ በኮቪድ የተያዘችው። ዜናዎቹ እነዚህ ናቸው። ጀረሚ ቼቭሬር ነጭ አሜሪካዊ ነው።
ተወልዶ ያደገው ኒውዮርክ ሲሆን የህይወቱን ገሚስ ያሳለፈው ለመንፈሳዊና ሚስጥራዊ ጥያቄዎች ምላሽ ለማግኘት እየተንከላወሰ ነው። ከልጅነቱ ጀምሮ አእምሮውን ሲወቅሩት ለነበሩ ሁለንተናዊ ጥያቄዎች ምላሽ ካገኘው በሚል በቀለም ጎዳና ሞክሯል። የሩቅ ምስራቅ meditation ውስጥ ዘልቋል። እንደ ኢትዮጵያ በገና ግን ነፍሴ ድረስ ዘልቆ የገባ አንዳች ነገር የለም ይላል። በገና ደርዳሪውን አሜሪካዊ ለዛሬ የጥምቀት እንግዳችን ብናደርገው መቼም ዘገያችሁ አትሉንም።
It's really been a lifelong interest of mine, anything deeply spiritual.
መንፈሳዊ የሆኑ ሁነቶች ከድሮም ይማርኩኛል። 50 ዓመቴ ነው አሁን። ሕይወቴን በሙሉ ስለ ዘላለማዊ ጥያቄዎች ሳስስ ነው የኖርኩት። ወደ ኢትዮጵያ መጥቼ ስለ በገና ስሰማ ነገሩን ለመመርመር ተነሳሁ። ድምፁ ሁለመናው ማረከኝ። ነፍሴን ለመፈተሽ ሁነኛ መሳሪያ እንደሆነ የተረዳሁት ወዲያውኑ ነበር። ለራሴ የሚሆን በገና በትዕዛዝ አሰራሁና ውሎና አዳሬ ከበገናው ጋር ሆነ። ቀስ በቀስ የገባኝ ነገር ቢኖር በገናን ገና ለ15 ደቂቃ እንደነካካሁት ወደ ጥልቅ የተመስጦ ዓለም ይዞኝ ይነጉዳል። ከዚያ ነፍሴ ትሰክናለች።
Yeah, since I'm fairly new, I don't have a lot of experiences like that. But I think in general, when Ethiopians hear I play the bagana, they're shocked.
እኔ ለበገና አዲስ ነኝ። ሆኖም ኢትዮጵያውያን በገና ስደረድር ሲመለከቱ እጅግ ይደነቃሉ። ፈረንጅ ሆነህ በገና ትጫወታለህ እንዴ? የምርህን ነው እያሉ ይገረማሉ። ለማመን ሁሉ ሲቸግራቸው አይቻለሁ። ከዚያ በኋላ ግን በጣም ይደሰታሉ።